ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘለዓለም ይነግሣል፣ ለመንግስቱም መጨረሻ የለውም። አንዳንዶቻችሁ ነገያችሁን ስለሚያዩ ጌታ ዛሬ በመንገዳችሁ ጣልቃ ገብቶ አጀንዳውን ይፈጽማል። እነሆ ወንድ ልጅ ትወልጃለሽ፣ ከዛ ስሙንም ኢየሱስ። ዛሬ ስም ያለው ነገር ቤቱ ይመጣል። ስለዚህ በራሷ ፕሮግራምና በራሷ ሀሳብ እየሄደች ባለች ሴት መካከል፣ በራሷ ፕሮግራም ውስጥ ናት ያለችው። ማርያምና ዮሴፍ እጮኛሞች ናቸው። ይህንን መልካም የሆነ አጀንዳ ከላይ የሆነ እኔ እናገራለሁ። ዛሬ ቃል አለ ውስጤ። እስከ ዛሬ ድረስ ያላገኘው ከላይ ያገኘሃል። ከላይ የሚመጣ ከሁሉ በላይ ነው። እግዚአብሔር ዛሬ ምን እንደሚሽር አላውቅም። ጠዋት ግን እግዚአብሔር እንደዚህ ብሎ እሽራለሁ ብሎ በሽታ ዛሬ ይሻራል። መርገም ዛሬ ይሻራል። ጉስቁልና ዛሬ ይሻራል። እግዚአብሔር ሽረትን ያደርጋል።
አምላክ ሥጋ ለብሶ ወደ ምድር መጣ፣ ለኃጢአተኛ ሁሉ የጽድቅ ፀሐይ ወጣ።
ባላይኔ ባይኔ በብረቱ ያውቃል ስለ እውነቱ፣ እኛም ልንዘምር መጥተናል በቤቱ።
ቀኛችሁ ከፍ አድርጉና የእግዚአብሔር ፕሮግራም ያገኘኛል በሉ እስኪ። ይሁንላችሁ። ሁላችንም የምናውቀው የእግዚአብሔርን ቃል ሉቃስ ወንጌል ምዕራፍ 1 ቁጥር 30፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይልሃል ዛሬ፣ ይልሻል ዛሬ። ይሄ ድምፅ ከሆነ ሰፈር የመጣ ድምፅ አይደለም፣ ከላይ የመጣ ድምፅ ነው። ዛሬ ከላይ የመጣ ድምፅ ያገኛችኋል። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ከ28 ጀምሮ ያነበብኩት፣ sorry፣ ቁጥር 30 ላይ ነው። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘለዓለም ይነግሣል፣ ለመንግስቱም መጨረሻ የለውም። ቁጥር 34፣ ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ዛሬ ይሆናል። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ዛሬ የእግዚአብሔር ፕሮግራም ያገኛቸዋል።
አሜን።
አሁን ባነበብንበት በዚህ በእግዚአብሔር ቃል ላይ የዛሬ 2000 ዓመት በፊት የወደቀውን የሰውን ልጆች ሊያነሳ ዛሬ ከወደክበት ትነሳለህ። እና አሁን ያነበብኩበት ጌታችን መድኃኒታችን ኢየሱስ ክርስቶስን አብ ሊልክ የተጠቀመበትን ሁኔታ ነው የሚያወራን መጽሐፉ። በጣም የሚገርማችሁ ነገር ማርያም የምትባል ሴት ለራሷ ፕሮግራም የተዘጋጀች ናት። የራሷ ፕሮግራም ያላት፣ የራሷ እቅድ ያላት፣ የራሷ ሀሳብ ያላት፣ የራሷ መንገድ የጀመረች ሴት ናት። አንዳንዶቻችሁ ነገያችሁን ስለሚያዩ ጌታ ዛሬ በመንገዳችሁ ጣልቃ ገብቶ አጀንዳውን ይፈጽማል። እስከ ዛሬ ድረስ ይዞ አስሮ ያስቀመጠ የሰው አጀንዳ ከቤቱ ይመታል፣ ከህይወቱ ላይ ይመታል፣ ከትዳር ላይ ይመታል።
ሌሊት እግዚአብሔር እንደዚህ ይሉ ብሎኛል፣ የሰውን አጀንዳ እመታለሁ።
አሜን።
ለክፋት የተነሳ አጀንዳ ይመታልሃል።
አሜን።
ለአመፅ የተነሳ አጀንዳ ይመታልሃል።
አሜን።
በጎ አጀንዳ አለ፣ ክፉ አጀንዳ አለ። ለክፋት የተነሱ ይዋረዳሉ። ስለዚህ በራሷ ፕሮግራምና በራሷ ሀሳብ እየሄደች ባለች ሴት መካከል እግዚአብሔር ጣልቃ ገባ። በራሷ ፕሮግራም ውስጥ ናት ያለችው። ማርያምና ዮሴፍ እጮኛሞች ናቸው ነው የሚለው መጽሐፍ። ይህንን መልካም የሆነ አጀንዳ ከላይ የሆነ እኔ እናገራለሁ ዛሬ ቃል አለ ውስጤ እስከ ዛሬ ድረስ ያላገኘው ከላይ ያገኘሃል። ከላይ የሚመጣ ከሁሉ በላይ ነው። ግራህን አይተ፣ ቀኝህን አይተ፣ ኋላህን አይተ፣ ፊትህን አይተ እግዚአብሔር የተናገረን ነገር አስበ አንተ ተኮራምተ የተቀመጥክ ዛሬ ሰበር መልእክት አለ። እግዚአብሔር በአጀንዳው ያነሳሃል። እግዚአብሔር በሀሳቡ ያቆመሃል። አንዳንድ ሰዎች በጣም ይገርሙኛል። የእሳ ነገር በእኔ እጅ ነው ይላል። ወግቾ የላቸዋል። የእኛ በጌታ እጅ ነው። ስለዚህ ማርያምና ዮሴፍ already ጉዞ ጀምረዋል፣ ተነጋግረዋል። የተነጋገሩበት ጊዜና ወቅት መጽሐፍ ቅዱስ ምንም አይልም። ብቻ እጮኛሞች ነበሩ ነው የሚለው። ከተገናኙ ከ3 ዓመት ከቆዩ በኋላ መልአክ ጣልቃ ይግባ፣ ምንም የጊዜን ገደብ የሚያወራው ነገር የለም። ዮሴፍን አገባለሁ ብላ ከዮሴፍ ጋር ባወራች ጊዜ፣ ጉዞ በጀመረች ጊዜ ያላሰበችው ጣልቃ ገባ። እናገራለሁ ዛሬ በዘጋበት ጉዳይ ያላሰብከው ጣልቃ ይገባል።
አሜን።
ከላይ መጣና መልአኩ እንዲህ አላት። ዛሬ ከላይ የሚመጣው ነው የሚያገኛቸው። ከሴቶች መካከል ከጎረቤት መካከል ትጠራለህ።
አሜን።
ዮሴፍም ከሴቶች መካከል ነው ለይቶ ማርያምን የራሱ አድርጎ ጉዞ የጀመረው። የራሳቸው ፕሮግራም አለ፣ የራሳቸው አጀንዳ አለ፣ የራሳቸው እቅድ አለ። ግን ሁለቱ እጮኛሞች ነበሩ ነው የሚለው መጽሐፉ። ሳያስቡት ድንገት ከላይ ሰበር ድምፅ መጣ፣ እንዲህ የሚል፦ ማርያም ሆይ፣ ሃሌሉያ፣ በእግዚአብሔር ፊት ምን አግኝተሻል? መረኳችሁ። ዛሬ ከዚህ በኋላ ባለ ዘመናችሁ በእግዚአብሔር ፊት ሞገስ አገኙ።
አሜን።
በሰው ፊት በሆነ cosmetic የሆነ ነገር ታመጣ ይሆናል። ከላይ የሚመጣው ሰብሮ ያስገባሃል።
አሜን።
ዛሬ እናገራለሁ፣ ከላይ የመጣው ይውደቅብህ።
አሜን።
ከላይ የሚመጣ ጸጋ ይውደቅብህ።
አሜን።
ስለዚህ ማርያምን ከላይ ሲመጣ ድምፁ ተስተካካይ አይደለም። ምን አግኝተሻል? ጸጋ ነው። Amazing። ሰማይ right ያደረገው ህይወት ላይ እየኖርሽ ነው ያለሽው አላት። ሰማይ በተቀበለው ኑሮ እየኖርሽ ነው ያለሽው። ስለዚህ መልአኩ መጣና ማርያም ሆይ አትፍሪ፣ ደስ ይበልሽ፣ በእግዚአብሔር ፊት ምን አገኘሽ እ አግኝተሻል። ከዛ በጣም የሚገርማችሁ ነገር ሲነግራት ራሱ የመጀመሪያው ምን አለ? እንዳትፈሪ አላት። የዛ ዘመን ላይ ህግ አለ። አንድ ሴት ከህግ ውጪ አርግዛ ከተገኘች ከባድ ነገር አለ። ስለዚህ ታውቃለች፣ ህጓን ስርዓቷን ታውቃለች በደንብ አድርጋ። ጠንቃቃ ሴት ናት ማርያም። ይሄንን ድምፅ መልአኩም ገብርኤል ነው የሚለው መጽሐፉ። በስድስተኛ ወር ዮሴፍ ለተባለው ሰው ወደ ታጨች ወደ አንዲት ምን ድንግል ገባና ሰበር አሰማት። ሰበር ምንም ያላሰበችው፣ አእምሯ ላይ ያልገመተችው። እኔ ነግራቸዋለሁ፣ የሚቀጥለው ሳምንት በተአምር ያላሰብከው ያገኛል። ያላሰብከው ሐሴት የምታደርግበት ያገኘሃል። የምስጋና ፕሮግራም የምታደርገው ያገኘሃል። መዝሙር ምዘምረው ያገኘሃል። እግዚአብሔር ብዙዎቻችሁን ያስገርማችኋል። ስለዚህ መጣና ገብርኤል እኮ ነው የመጣው። ደስ ይበልሽ አላት። አንቺ ከሴቶች መካከል፣ አቤት ሲለይ ደግሞ ደስ ሲል፣ ምን ያልሽ? የተባረክሽ። የመጀመሪያ የተባረክሽ። በዚህ ቃል መርገማችሁ ይሰበር። ይሄ ከቅድመ አያት ቀያ ምናምን ምናምን ቆጥሮ ቆጣጥሮ የመጣ የበሽታ መርገም፣ ያለመከናወን መርገም፣ የትዳር አለመሳካት መርገም ዛሬ የተሰበረ ይሆን። መልአኩ ሲናገራት ምንድን ነው የተባረክሽ አይደል ያላት? እኔም ባረኳችሁ፣ እርግማናችሁ ወደ በረከት ተቀይሯል። እዚህ ነው እኮ መጽሐፍ ቅዱስ አሁን በክርስቶስ ላሉት ምን የሌለባቸው የሚኮንን የተወጋ ይሁን።
ሴቶች መካከል የመጀመሪያው ሲያወራት ራሱ ምን እንዳለ ታውቃለህ? የተባረክሽ። መስሪያ ቤት ካሉ አብሮ ከሚሰሩ ሰዎች አንተ የተባረኩን እየመረኩ ነው። አሜን በላይ። ከጎረቤት መካከል ያንተ በረከት ልቆ ይውጣ። የተባረክሽ ነሽ አላት። ያ ብቻ አይደለም፣ በእግዚአብሔር ፊት ምን አግኝተሻል? ጸጋን። ጸጋ በጸጋው ነው እኔስ መቆሜ ብላ እንድትዘምር። ምክንያቱም የእሷ ፕሮግራም የለማ። እኔ አሁን አንዳንዶቻችሁ ጌታ የሚቀጥለው ሳምንት ከት ብለህ ስቀህ የማትጨርሰው ነገር እግዚአብሔር ምስክር አሜን በል። እሷ ያሰበችው ይህን መንገድ ነው። አንተ ያሰብከው 2014 እንዲህ እንዲህ ብለህ በራስህ አእምሮ በደረስክበት፣ እግዚአብሔር ግን ያላየኸውን ይዞ ይመጣል። አንዳንዶቻችሁ የተሰወረ ሀብት ያገኛቸዋል። አማኝ ካለ አሜን ይበለኝ። በታምር በማርያም ጭንቅላት፣ በዮሴፍ ጭንቅላት ያልታሰበ ነገር ነው ያገኛቸው። ከላይ የመጣ ነው ያገኛቸው። ከጎን እየመጣ የወጋ ከላይ በመጣው ይመታ። አታሚን ብለኝ በጌታ። እግዚአብሔር ዛሬ ምን እንደሚሽር አላውቅም። ጠዋት ግን እግዚአብሔር እንደዚህ ብሎ እሽራለሁ ብሎ የሆነ ዛሬ ሽረት ይሆናል። በሽታ ዛሬ ይሻራል። መርገም ዛሬ ይሻራል። ጉስቁልና ዛሬ ይሻራል። እግዚአብሔር ሽረትን ያደርጋል።
አሜን።
እግዚአብሔር እሽራለሁ አለ። ወንበር ስጠኝ እስቲ፣ ቁም አንተ እስከዛ ድረስ። ሽረት ማለት እንዴት እንደሆነ ልንገራችሁ። ሽረት ማለት ማለት ነው ትላንት ተቀምጦ ሲያስለቅስህ እዚች ጋር ተቀምጦ ሽረት እንዴት እንደሆነ ላሳያችሁ። ዛሬ አምነ ይሄንን ነገር ካየክ፣ አምነ ከተቀበልክ፣ የማገለግለው እግዚአብሔር ምስክሬ በብዙዎቻችሁ ቤት ታምራት ይሆናል። እኔ እግዚአብሔርን ከምንም በላይ አምነዋለሁ። የማያደርገውን ነገር እንደማይናገረኝ አውቀዋለሁ።
አሜን።
ምንም ነገር እኔ አውቀዋለሁ ጌታን። እና እዚህ ጋር ተቀምጦ በር ሲዘጋ፣ እዚህ ጋር ተቀምጦ ልጅ ሲያስታምም፣ ህመም ሲልክ፣ እዚህ ጋር ተቀምጦ ግራ ሲያጋባክ፣ እዚህ ጋር ተቀምጦ የሆነ የሆነ ነገርን ሲያሳስር ሲቆጣጠር የነበረ እዩ ጌታ ምስክሬ እኮ ነው። እንደ ትላንትናው እንደ ትላንትናው እንደ ትላንትና ከትላንት በስቲያ ባሉ ቀናቶች ሊሰራ ፕሮግራም ሲይዝ ወንበሩ ይገለበጥበታል።
አሜን።
በቃ የገባው ካለ አሜን ይበለኝ።
አሜን።
እግዚአብሔር እንደዚህ ያለኝ ከዚህ በኋላ አለኝ ህዝቤን እንዳይነካ አጭር አደርገዋለሁ።
አሜን።
ፕሮግራሙን አበላሽበታል።
አሜን።
አትጠራጠር፣ ሰፈር ላይ ያለውን አታገኘው።
አሜን።
ትዳር ላይ ያለ ህመም አይገኝም።
አሜን።
ጤንነት ላይ ያለ አይገኝም።
አሜን።
እግዚአብሔር ሽረትን ያደርጋል።
አሜን።
አጨብጭባችሁ ለጌታ ክብር ስጡልኝ። ቁጭ በሉ። በእግዚአብሔር ፊት ምን አግኝተሻል? ሞገስ አግኝተ ንግግሩ ራሱ ደስ ሲል ተባርከሻል፣ ጸጋ አግኝተሻል። ይሁንባችሁ። ከዛ እንደዚህ አላት፣ እንዳትፈሪ አላት። ለምን እንዳትፈሪ እንዳለ ታውቃላችሁ? እዛን ዘመን ላይ እሷ በነበረችበት ዘመን ላይ ልክ ትክክለኛ ባልሆነ መንገድ አደባባይ ላይ ካልወጣ ነገር ውጪ የሆነ ነገር ሰው ህይወት ላይ አርግዞ ቢገኝ ምንም ከባድ፣ በጣም ከባድ ነው። ስለዚህ risk ኡን እኔ ወስዳለሁ። ስለዚህ ምን አትበይ፣ እንዳትፈሪ፣ እንዳትደነግጭ። ከላይ የመጣ መልእክት ስለሆነ ሁሉን ይገዛዋል። ስለዚህ የተባረክሽ ነሽ፣ ጸጋን አግኝተሻል፣ ምን አትበይ። ከዛ በኋላ ወደ ዋናው ገባ መልአኩ እንዲህ አላት፣ እነሆ ከዚህ በኋላ ማረጋጊያ መርፌ ከወጋት በኋላ እኔ እኮ በጣም እግዚአብሔር እኮ በጣም ጥበበኛ አምላክ እኮ። እኔ ከምንም በላይ ስለ ፈውሶች በጣም የመጨረሻ የሚገርመኝ ፈውስ ምን እንደሆነ ታውቃለህ? የሞተውን ልጅ ሊያስነሳ ኢየሱስ ያችን ሴት አግኝቷት መጀመሪያ ምንድን ነው ያላት? አታልቅሺ። እንዴት ነው ልጅ ሞቶ ለእናት አታልቅሽ የሚባል message የሚነገረው? ደረት ዳልቂ ነው እንጂ የሚባለው ልጅ አንድ ነው ደግሞ ልጁ እኮ። ከዛ መጀመሪያ ምን እንዳደረጋት ታውቃላችሁ? አረጋጋት። ምን አትበይ፣ ተረጋጊ አላት። አሁን ኢየሱስ ልክ እንደመጣ ባያት ጊዜ ልክ እንደመጣ አንድ ሁሉን ያውቃል እሱ። እንደመጣ ቶሎ ብሎ ልጁን ብድግ አድርጎ አንተ ጎበዝ ምን ሆናል ና ተነስ ብሎ ቢሰጥ ሴትዮዋ ትሞታለች። መበለት ናት። አሁን ሞቷል ያላችሁ ሰው፣ ሞቷል ያላችሁ ሰው ድንገት ብድግ ቢል ቤቱን ለቃችሁ አትሮጡ። አሁን እያለቀሳችሁ ጌታ እያለቀሳችሁ እያለ አለሁኝ ቢል በደህንነት የተቀመጠውን ሰላም እያለቀሰ ያለውን ሰው ሁሉ ጨፍልቀህ ነው የምትወጣው። እውነት ውሸት? ስለዚህ የታምራት አምላክ መጀመሪያ መጣና አታልቅሽ። እኔ ዶክተሮች በጣም ይገርሙኛል በእውነት በጣም ዶክተሮች በምድር ላይ ሰውየው እንደሚሞት ያውቃሉ። ሰውየው ወደ ሞት እንደሚሄድ ያውቃሉ። በደንብ ነው የሚያውቁት። አይዞ ህይወት ትኖራለህ ይላሉ። ነፍሱ እስከምትወጣ ድረስ እኮ ነው። ከዛ አሁንም ይመጡና check እያደረጉ አይዞክ ይላል። ሰውየው በተስፋ ሲል ያ የሞት መንፈስ ይመጣና ሰውየውን ይዞት ይሄዳል። ከዛ አይኑ ላይ ሸፍነው ይወጣሉ። በአይዞ አረጋግተውት ትሞታለህ ቢባል ይሄ ሰውዬ ባለ በሌለ ኃይል ነው ዶክተሩን የሚለው። ስለዚህ ምን ነው የሚሉት? አዋ ግድ ነዋ። ገብቷቸዋል። መሞቴ ካልቀረ ቆይ ብሎ እንዳይ አይዞ አይዞክ አይዞክ። መልአኩ ማርያምን እንዲህ ነው ያላት፣ አይዞሽ አትፍሪ። አውቃለሁ ማለቱ እኮ ነው። አውቃለሁ አንቺ የራስሽ ፕሮግራም እንዳለሽ አውቃለሁ፣ የዮሴፍ እንደሆንሽ አውቃለሁ። ግን አለና የተሻለ ፈልጎሻል። አያያ ዛሬ የተሻለ አጀንዳ ያገኘሃል። ቀኝን ከፍ አድርግና የተሻለ ያገኘኛል በለኛ። ጥሩ ነው አላት። ግን አሁን ይዤልሽ የመጣሁት የበለጠ የሚበልጥ ትውልድ የሚያነባውን አጀንዳ ይዤ መጥቻለሁ። እናገራለሁ። ዛሬ መልእክት አለኝ። በአንተ ዘመን ላይ ተወርቶ የማያልቅ ወደዛኛው ትውልድ የሚሻገር ታሪክ ያገኛል። ከዛ ልክ ካረጋጋት በኋላ ጸጋን አግኝተሻል፣ በማፌዝ የተባረክሽ ሴት ናሽ አላት። ከዛስ አትፍሪ አትፍሪ። ይሄ ማረጋጊያ ነው። ተባርከሻል፣ ጸጋ አግኝተሻል፣ ማረጋጊያ እኮ። ከዛ በኋላ መልእክቱን እዩ እናንተ። እነሆ ትጸንሻለሽ። እንዴ ከባድ ነው። ወንድ ልጅም ትወልጃለሽ። ዛሬ ይኸው እንዲህ ሳወራ አሁን እናንተ ልጅ የምትጠብቁ ከሆነ አዝናለሁ በጣም። አይተህ የማታውቀው የሰማኸው ትንቢት እስከ መቼ ያልከው ነገር እጓዳህ ይጠብቅሃል፣ እቤትህ ይጠብቅሃል፣ እመስሪያ ቤቱ ላይ ይጠብቅሃል፣ እዘርህ ላይ ይጠብቅሃል። አማኝ ካለ አማን ይበለኝ። እነሆ ወንድ ልጅ ትወልጃለሽ፣ ከዛ ስሙንም ኢየሱስ። ዛሬ ስም ያለው ነገር ቤቱ ይመጣል። እስኪ የሚፈጸም ትንቢት ያላችሁ ሰዎች በእውነት ጌታ የምትጠብቁት ነገር ዛሬ በኢየሱስ አካል ለብሶ ቤታችሁ ይገባል። ስም አወጣላት። ስሙን ማን ትያለሽ? ግራ አይግባሽ። ሁሉ ያለቀ ነገር ነው የሚያገኝሽ አላት። እዚህ ጋር አስፈጽመህ እዛ ማትሄደው አንድ ቦታ ትገባለህ፣ አልቆ ትረከባለህ። ከወለድንም በኋላ እኮ ስሙን ማን እንበል እኮ ስንት ስንት ነገር አለ። እውነቴን እኮ ነው። እውነት ውሸት? ማን እንበል ምናምን ቤት ውስጥ ከዛ ባልና ሚስት እሱ ያለው በቃ የሆነ አንድ ወቅት ግጭት ይፈጠራል ለስሙ። ማርያም ጋር ግን እንዳትቸገር ዛሬ ያለቀ ነገር ያገኛል። መልእክት ነው። በደንብ አሜን በለኝ በጌታ። ወንድ ነው አላት። ጾታ ግር እንዳይላት። ያ ብቻ አይደለም፣ ስሙን አወጣለት። ማ? ኢየሱስ። ሃሌሉያ! ዛሬ ኢየሱስ በሉ እስኪ። ከላያችሁ ላይ የትኛውንም ቀንበር ይስበርላችሁ። ከዛ ኢየሱስ በጣም የሚገርም ነገር ሰው መሆኗን ማርያምን የምታውቁት ነገር ምን እንዳለ ታውቃላችሁ? ወንድ ስለ ማላውቅ ይሄ እንዴት ይሆናል? ይሄ ነው ከባዱ። እንዴት መልእክት አለኝ ይሆናል። እስቲ እንዴት ትልቁ የሚጠይቀው ትንሹ የሚጠይቀው የተማረ የሚጠይቀው ያልተማረ የሚጠይቀው በተለይ በተለይ ጌታ መልእክት የሰጣችሁ ሰዎች መቼ ነው የሚሆነው? እዩ ልክ እኮ ናችሁ እናንተ። ጌታ አሁን መልአኩ ገብርኤል አንተ መልአክ እኮ ነው የመጣው። ሰው ቢሆን ከእንትን ተናገረ ትላለህ። መልአክ ነው መጥቶ የነገራት። መልአኩ ራሱ ወርዶ ነው ያወራት። ሰምታ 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 ምን ብትለው ጥሩ ነው? ይሄ ይሆናል። እኔ ወንድ አላውቅም ድንግል ነሽ ብሏታል።
ስለ ማርያም በ information አይደለም መልአኩ እሷ ጋር የመጣው፣ ቀጥታ እንደወረደ ነው። ዛሬ ከላይ ያገኛል። እኔ እግዚአብሔር የማገለግለው ምስክሬ፣ በደንብ ስሙ። ከላይ የመጣና ከጎን የመጣ ዘንድሮ ይለያል። ከላይ የሚመጣ ትንቢት በላይክ ላይ ይፈጸማል።
አሜን።
ትንቢት ከላይ ከመጣ ይፈጸማል። ይኸው ተፈጽሞ እኛ ቆመናል። እኛ ሕያው ምስክሮች ነን። ወንድ አላውቅም፣ አንተ እያወራኸኝ ያለኸው ሂደት ድርጊት ትክክል እኮ ነው። መልአኩ ግን ልጅ የሚባለው ነገር የሚመጣው ሁለት ሰዎች ብሎ እግዚአብሔር የደነገገው ነገር አለ። እዚያ process ውስጥ አልገባውኝም። ስለዚህ እንዴት ይሆናል አለች። እንዴት ይሆናል ስትል ይሆናል አላት። ከዮሴፍ ጋር ተገናኝቼ ነው? No, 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 no አላት። ይሄ የሚቀላቀል ነገር አይደለም አላት። ይሄ የዓለም ሁሉ ቤዛ የሆነው የመለኮት ዓለም ይዞ የመጣው አንድ ፕሮግራም ነው አላት። አጨብጭበ ለጌታ ክብር ስጥልኝ። ስለዚህ የእግዚአብሔር ፕሮግራም በህይወታችን፣ የእግዚአብሔር ፕሮግራም በትዳራችን፣ የእግዚአብሔር ፕሮግራም በዘመናችን ላይ ሲሆን የመጀመሪያው ነገር የማይሆን ነገር መሆን ይጀምራል። የማይሆን፣ አይሆንም ያልከው ነገር መሆን ይጀምራል። ምን ነው በደንብ አሜን። በተለይ ያለ ህግ አንዳንድ ሰዎች ሰብረው ይገባል። ምክንያቱም የእግዚአብሔር ፕሮግራም ደርሶላቸዋል። በሰው አሰራር ላይ የሆነ የምታሟላው ጉዳይ አለ። የሆነ መስሪያ ቤት ልገባ፣ የሆነ ቦታ ለመሄድ ከፈለግ ከላይ የመጣ ፕሮግራም ካለ ግን ባታሟላም ትገባለህ። ማርያም የምታውቀው እውቀት ከወንድ ጋር በመገናኘት የሚመጣውን ውልደት ነው የምታውቀው። ለዚያ ይሄ እንዴት ሊሆን ይችላል አለችው። ከዛ መልአኩ እንደዚህ አለ፣ መንፈስ ቅዱስ ይምጣባችሁ፣ በአንቺ ላይ ይመጣል የልዑልም ኃይል። ስለዚህ የመጀመሪያው የእግዚአብሔር ፕሮግራም አንተ ጋርና አንቺ ጋር ድንገት ድንገት ነው የሚመጣው። ደግሞ የእግዚአብሔር ፕሮግራም ድንገት አንዳንድ ሰዎች ሲያወራ እኔ እንዲህ መሆን ነበር የምፈልገው፣ የሚገርም እኮ ነው እግዚአብሔር እንዲህ አደረገኝ ምናምን ሲሉ ሰምታችሁ አታውቁም? እሱ ዛሬ ያገኘሃል። እግዚአብሔር ያየው ያገኘሃል። ሰው ያላየው፣ ሟርተኛ ያላየው፣ ማንም ያላየው እግዚአብሔር የፈጠረ ያየው ያገኘሃል። ቀኝን ከፍ አድርግና እግዚአብሔር ያየው ያገኘኛል በለሽ። በኢየሱስ ስም ይሁንባችሁ። ስለዚህ የመጀመሪያው የእግዚአብሔር ፕሮግራም ወደ አንቺ ሲመጣ የማይሆን ነገር ምን ይሆነ መሆን ይጀምራል። እግዚአብሔር ፕሮግራሙን፣ ኢየሱስ ክርስቶስ ፕሮግራሙን ይዞ ወደ እነ አልዓዛር ቤት ሲገባ የማይሆን ነገር ነው የሆነው። የማይቻል ነገር ነው የተቻለው። የማይቀየር ነገር ነው የተቀየረው። ይቀጥላል። የሚቀጥል ነገር ነው ዛሬ የሚያገኘው። የማይቋረጥ የሚቀጥል ምስጋና ያገኘሃል። የሚቀጥል ሰላም ያገኘሃል። የሚቀጥል በረከት ያገኘሃል። ሁለተኛ የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም ሲመጣ ትፈቅድለታለህ፣ ትስማማለህ፣ reject አታደርገው። ሰማች ሰማችና የጌታ ባሪያ ባሪያ አለችው፣ እንደ ቃል ይሁን። እኔም ልመርቃችኋ፣ እንደ ቃሉ ይሁንባችሁ። እስኪ ጌታ ሆይ በሉ እስኪ፣ ከዚህ ሰዓት ጀምረው በህይወቴ ላይ በዘመኔ ላይ እንደ ቃል ይሁንልኝ። የመውለጃ ጊዜ በደረሰ ሰዓት ማርያም በግርግም ወለደች። የማይታየው ምን መሆን ጀመረ? የእግዚአብሔር ፕሮግራም ሲመጣ ሶስተኛውና መጨረሻው የሚታይ ነገር ይሆናል። ዝም ብሎ ዳበሳ አይደለም፣ የሚታይ ነገር። እስኪ የሚታይ ነገር የናፈቀው ሰው አለ? ከዚህ ሰዓት ጀምሮ ፕሮግራሙ ያገኘሃል፣ የሚታይ ነገር ይሆናል። ፕሮግራሙ ያገኝሻል። እግዚአብሔር የሚታይ ነገር ያደርግብሻል። ለየት አለ ጥያቄ የሚታይ ነገር ታቀርባለህ። ስለዚህ እግዚአብሔር ፕሮግራሙን ይዞ ሲመጣ የማይቻል ነገር ይሆናል። መስማማት ይሆናል። የሚታይ ነገር ይሆናል።
አምላክ ሥጋ ለብሶ ወደ
ስለ እውነቱ እኛም ልንዘምር።